ማንኛውም ሰው ስደትን ባይፈልግም የሚሰደድበት የራሱ ምክንያት ይኖረዋል። ሴት ልጅ ግን በአራት አይነት መንገድ ትሰደዳለች ብዬ አሰብኩኝ። አንደኛዋ ሴት ምንም ችግር ባይኖርባትም ከቤተሰቦች ተለይቼ የራሴን ኑሮ መኖር አለብኝ ስትል ትሰደዳለች። ሁለተኛዋ ቤተሰቦቿ ችግር ላይ ስላሉ የቤተሰቦቿን ችግር ለመቅረፍ ስትል ትሰደዳለች። ሶስተኛዋ ትዳር ትይዝና ትዳሯ እንዳሰበችው አልሆንላት ብሎ ትዳሬን ከመፍረስ መታደግ አለብኝ ስትል ትሰደዳለች። አራተኛዋ ግን እጅግ ታሳዝነኛለች። ለፍቅረኛዋ ለምትወደው ስትል ሃይማኖቷን ቀይራ ሃይማኖቷን በመቀየሯ ምክንያት በቤተሰቦቿና በአካባቢው ትልቅ ውግዘት ደርሶባት ይባስ ብሎ ደግሞ ይሄ ያመነችው ጓደኛዋ ከድቷት የምትይዘው የምትጨብጠው ተስፋ አጥታ ትሰደዳለች። ሶስቱ ተመልሰው መጥተው ሀገራቸው ላይ የመኖር ተስፋቸው የለመለመ ነው። አራተኛዋ ግን መመለስን ትፈራለች። ብሄድስ ማን ይቀበለኛል ትላለች። አካባቢ ቀይሬ ትዳር ይዤ እንዳልኖር ሁሉም ወንዶች አንድ አይነት ናቸው ብላ ትፈራለች።
አለሁኝ። ቪዲዮውን መጀመሪያው ላይ እንደሰማችሁት ቪዲዮውን በመጀመሪያ like፣ share ማድረጋችሁን አትርሱ። እህታችሁን አበረታቱ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ እህታችሁን ስደተኛ እህታችሁን አበረታቱኝ። እንዲሁም ነባሮቹ ደግሞ like፣ share እያደረጋችሁ አበረታቱኝ። ያው ለስደተኛው እህቴ ነው። አብዛኞቹ ስደት ላይ ከሀገራችን ስንወጣ ራሳችንን ለመቀየር ቤተሰቦቻችንን ለመቀየር ነው የምንወጣው። ሀገራችን ላይ በአብዛኛው ትዳር ይዘንም እየኖር ትዳራችን አለመቻችልን ብሎ አልመቸን ብሎ ስደት ላይ እንወጣለን፣ እንሰደዳለን። እንዲሁም ደግሞ ራሳችንን ለመቀየር ብለን እንሰደዳለን ወይንም ቤተሰቦቻችንን ከችግር ለማውጣት ለመቀየር ብለን እንሰደዳለን። እዚህ ከመጣን በኋላ ግን የመጣንበትን ዓላማ እንረሳለን። የመጣንበትን መንገድ የመጣንበትን ዓላማ የምንረሳ ለምን? እኔ በአብዛኛው ሚዲያ ላይ ብዙም አልከታተልም አላይም። ያው ግን አንዳንድ ነገር እያየሁ ነበረ ማለት ነው። ብዙዎች እህቶች ሲያለቃቅሱ አያቸዋለሁኝ። ገንዘባችንን ተበላን፣ ተከዳን፣ ዳርጎ በላን ምናምን እያሉ በጣም ሲያለቃቅሱ አያለሁኝ። እህቴ በመጀመሪያ ደረጃ ወደ ስደት ስትመጪ ለምን እንደመጣሽ አላማሽ ምን እንደሆነ ማወቅ አለብሽ። እዚህ ከመጣሽ በኋላ ሁሉንም ነገር ረስተሽ ምንም ለማታውቂው ፍቅረኛ ወይም friend ብርሽን ታባክኛለሽ ማለት ነው። ለሱ እየላክሽ ወደድኩሽ፣ አፈቀርኩሽ፣ ሞኩልሽ ይልሻል። ከዛ ወዲያ ራስሽን ትስቻለሽ። በቃ የመጣሽበትን አላማ ትረሻለሽ። ለምን እንደመጣሽ የመጣሽበትን አላማ ትረሻለሽ። ብርሽን በወር በወር ለሱ እየሰጠሽ ትበያለሽ። በኋላ ተተበላሽ በኋላ ሜዳ ላይ ወጥተሽ እኔ ወዴህ ነበረ፣ እኔ እንዲህ ነበርኩኝ፣ ያፈቅርህ ነበረ፣ ብሬን እንዲህ አድርጎ በላኝ፣ ራሴን ላጠፋ ነው። እህቴ ወይ መጀመሪያ ነበር መጠንቀቅ፣ መጀመሪያ ነበር መጠንቀቅ። መጀመሪያ የመጣሽበትን ዓላማ አለመዘንጋት፣ ለምን እንደመጣሽ አንደኛ ራስሽን መጀመሪያ ራስሽን መቻል፣ ራስሽን ከምንም በላይ ራስሽን መገንባት፣ ራስሽን መቻል፣ ለራስሽ ክብር ይኑርሽ። ራስሽን አስከብሪ። የራስሽን ክብር ሲኖርሽ፣ ራስሽን ስትችይ፣ ራስሽን ስትሆኒ የማይፈልግሽ ሰው ሁላ ይፈልግሻል። የማይፈልጉሽ ሁላ ይፈልጉሻል። ራስሽን ትችይ። ላኪን ግን ለማይሆንሽ ወንድ ወደድኩሽ አፈቀርኩሽ ለሚልሽ ወንድ ገንዘብሽን ትረጭ ትረጭና ሞቀቅ አድርጎ ከበላሽ በኋላ መተሽ ሜዳ ላይ ታለቅሻለሽ። ያንን የሰራሽውን ገንዘብ እኮ ያንን ያጠፋሽውን ገንዘብ ምን ላይ ያዋልሽው? ምን ሰራሽበት?
በሀላልስ ነው ያመጣሽው? በሀራምስ ነው ያመጣሽው? ሀራምስ ነገር ነው የሰራሽበት? ሀላልስ ነገር ነው የሰራሽበት? እና ያንን ብር ለምን እንደዋልሽው ትጠየቂያለሽ። አላህ ሱብሃነሁ ወተዓላ ኸይረ ነገር ነው የሰራሽበት ወይንስ ለራስሽ ነው የተጠቀምሽበት? ወይንስ ጥሩ ነገር ላይ ነው የዋልሽው? ወይንስ ለምስኪን ነው የሰጠሽው ያበላሽው? ወይንስ ለቤተሰቦችሽ ነው ወይ? አላህ ይጠይቅሻል። ብዙዎቻችሁ ለእናታችሁ ጫማ ሳይኖራት ልብስ ሳይኖራት በተቀደደ ጫማ በተቀደደ ልብስ እየሄደች የምትገዛበት ቡና በርበሬ አታ እናንተ ምንም ለማታውቁት ወንድ ብራችሁን ትሰጡና ትበላላችሁ። ስንት ሚስኪን አለ፣ ስንት የታመመ አለ፣ ስንት መሳኪን አለ፣ ስንት የተራበ የተጠማ አለ፣ ስንት ጎዳና ላይ የወደቁ አሉ፣ ስንት በምስታሽፋ ታመው ባልጋ ላይ የተኙ ስንት አሉ። እነዛን እንኳ ብትረዱበት አላህ ሱብሃነሁ ወተዓላ አጅር አለው። በሀላል ነገር ካመጣሽው፣ በሀላል ነገር ከዋልሽው፣ በሀላል ነገር ከሰራሽው እዚህም ሀላል ነው። ክብር ንጽህናሽን አዋርደሽ ራስሽን አዋርደሽ ሜዳ ላይ ወጥተሽ ተንቄ ልሞት ነው፣ እኔ ራሴን ላጠፋ ነው፣ እኔ ገንዘቤን ተበላው፣ ይሄን ያህል አመት ኖሬ 15 አመት 20 አመት ብዙ እህቶች ስለማያችሁ ነው። ኋላ ተመሟቀቅ አስቀድሞ መጠንቀቅ ብሏል የሀገራችን ሰው። አስቀድሞ ነበር መጠንቀቅ፣ ኋላ ዋኔ ዋኔ ተማለት ማለት ነው። እና እህቶቼ ራሳችሁን ሁኑ፣ መጀመሪያ ራሳችሁን ሁኑ። ራሳችሁን ስትችሉ ራሳችሁን ስትሆኑ ማንም ሰው ይፈልጋችኋል። የማይፈልጋችሁ ሁላ ይፈልጋችኋል። አንቺን የሚፈልግሽ ወንድ፣ አንቺን ወይንም ለትዳር የሚፈልግሽ ወንድ ማለት ነው። ቤተሰቦችሽን ጠይቆ ያገባሻል። እንደውም በሐላል ይመክርሻል፣ ያስተምርሻል፣ ለዲንሽ ጠንካራ ያደርግሻል። አላህን የሚፈራ ወንድ ጠንካራ ነው፣ በዲኑ ጠንካራ ይሆናል። እህት አለችው፣ እናት አለችው፣ እህቱን ይመክራል። ለእህቱ ለእናቱ ክብር ያለው ወንድ ለሚስቱም ክብር ይኖረዋል። ለሚያገባት ሚስትም ክብር ይኖረዋል። አንቺን የሚፈልግሽ ወንድ አላህን የሚፈራ፣ አላህን የሚታዘዝ፣ ወደ ጥሩ ነገር የሚመራሽ፣ ቁርአን እንድትቀሪ የሚመክርሽ፣ የሚያስተምርሽ፣ የአላህ ባሪያ እንድትሆን፣ አላህን እንድትገዢ፣ አላህን እንድትታዘዢ፣ በጥሩ መንገድ እንድትሄጂ ይመክርሻል፣ ያስተምርሻል። ላኪን ግን ያንቺን ገንዘብ ለመብላት አንቺን ለሚያስለቅስሽ ወንድ እህቶቼ አትሞኙ፣ አትጃጃሉ፣ ብልጥ ሁኑ፣ ብልጥ ሁኑ። የምር የሚሆናችሁን የማይሆናችሁን ወንድ ለይታችሁ እወቁ። አትበሉ፣ አታለቃቅሱ። ከተበላችሁ በኋላ ሜዳ ላይ ወጥታችሁ አታለቃቅሱ። እንዴ መጀመሪያ የሚሆናችሁ ወንድ ለእናንተ ክብር ይኖረዋል፣ ለሴት ልጅ ክብር ይኖረዋል። አላህን የሚፈራ፣ አላህን የሚታዘዝ፣ አንቺን ወደ ጥሩ ነገር የሚመክርሽ፣ አንቺን በዲንሽ ላይ ጠንካራ የሚያረግሽ መሆን አለበት። ወደድኩሽ አፈቀርኩሽ ስላለሽ ወይንም ያለችን ገንዘብሽን መስጠት አይደለም። ገንዘብ እኮ ይሄዳል ይመጣል። የሰው ልጅ ፍቅር ነው።
ታማኝ ፍቅር ነው። በአሁኑ ሰዓት የሚታመን ሰው ነው የጠፋው። የሚታመን ሰው የለም። እና እህቶቼ ራሳችሁን ጠብቁ። መጀመሪያ ራሳችሁን ሁኑ። መጀመሪያ ራሳችሁን ሁኑ። ቤተሰብም ደግሞ አቅማችሁ በሚችለው ቤተሰብን እርዱ። ስንት ምስኪን የተራበ የተጠማ ሞልቷል። እነሱን እርዷቸው። ዝም ብላችሁ social media ላይ ትመጡና እና ውዶች ቪዲዮ ይሄን ይመስላል። Like share አድርጉ።